መቼ ነው የምታሳብዳት? መቼ ታሳብዳት? ቆየ ቆየ ስታሳብዳት። ድግምት ነህ፣ ድግምት በገንዘብ ነው፣ በገንዘብ ምን ያህል ብር ተከፈለ? ትበት ተብሎ ስንት ብር ተከፈለ? ስንት ብር?
800 ብር።
ለ800 ብር ብለህ ልታሳብዳት። ኢየሱስ ግን ደም ከፍሎላታል፣ ነፃ ያወጣታል። አሬ ማቲና ሱፓራ ቼማቲራ ኢላቫራሃቶራ ባሲያ።
ነገሯን ሁሉ አበላሻለሁ።
እሺ።
ቤቷን፣ ትዳሯን ሁሉ በትናለሁ።
ልጇን ትዳሯን ልበትን፣
አዎ፣ ልጇን ገላለሁ።
የራሷን ልጅ ልትገድል። መቼ ልገድል አሰብክ? መቼ ነው የምትገለው?
እሷ ለፋናት በየቸርቹ ትሄዳለች።
የትኛዋን ልጇን ነው የምትገለው?
ትንሹን።
ትንሹ።
የወለደችው።
ታውቃለህ፣ ታውቃለህ የነብይነት ቅባት እንዳለበት ታውቃለህ። ባቀፈችው ቁጥር እንደሚያቃጥል ታውቃለህ። ሁለተኛ ልጇን አትወደው፣ ትጠለዋለህ። አዚማን ታራባሲያ አበቃ በሎታ ኡና ማርያ አሜን በለኛ አሜን። ለ800 ብር ነው የደገምከው። በ800 ብር ይበቃል ነው፣ ይበቃል፣ ይበቃል። አሸኛኘት እናደርግልሃለን። እኔ የምለውን ትለኛለህ። አዎ ትቃጠላለህ። ገና ገና ትቃጠላለህ። ገና ትቃጠላለህ። እኔ የምለውን በል፣ ልጇን በለኝ፣ ልጇን ትላለህ። እለቃለሁ በል፣ እለቃለሁ። ቤቷን፣ ትዳሯን፣ ዘመኗን ለቅቄ ሶስት ጊዜ ከጮኩኝ በኋላ አስተኝቻት እወጣለሁ።
ቤቷን፣ ትዳሯን፣ ዘመኗን ለቅቄ ሶስት ጊዜ ከጮኩኝ በኋላ አስተኝቻት እወጣለሁ።
ጩና ውጣ፣ ፍጠን፣ ጊዜ የለኝም። ፍጠን። አንድ ቀጥል፣ ሁለት ቀጥል። እንዴት ነሽማ? ሰላም ነው? አይዞሽ። ስምሽ ማን ነው? ሮዛ። ባለትዳር ነሽ? ልጅ አለሽ? ልጅሽ የት አለ? ሁለተኛው ልጅ ስምሽ ማን ነው? የሮም። በጣም የተቀባ ነው። እሺ፣ ከፍ ያለ ነው። ከዚህ በኋላ አይታመምም፣ አይጨነግፍም። ነብይ ነው የሚሆነው። ነብይ የሮም ተብሎ ይጠራል። የዛሬ ሳምንት እዚህ ይዘሽው ትመጫለሽ። ስንት ወሩ ነው? በ3 ወሩ ነብይ አድርጌ ሾመዋለሁ። እግዚአብሔር ከጎቶልያ እይታ ይሰውረዋል። ለምድርም ለእናንተም ለቤተሰብም ፈውስ ይሆናል። ዛሬ ነው የመጣሽው? ዛሬ ነው እዚህ ጉባኤ የመጣሽው? እድለኛ ነሽ ማለት ነው።